በዚህ ምድር ላይ ይቅር የማልለው ሰው ቢኖር አባቴ ነው። እስከ መቼውም ይቅር አልለው። እስከ መቼው።
አባቴን ይቅር አልለውም። መቼም መቼም ይቅር አልለውም። ይሄን እኮ አባትሽ አንቺን ለማሳደግ ወጣትነቱን የከሰከሰ ነው እኮ አባትሽ። የሰው ፊት የገረፈው አንቺን ለማሳደግ አባትሽ። መቼም ይቅር አትይው፣ ይቅር አትይው መቼም። የሰው ፊት እየገረፈው ያሳደገሽ አባት ነው እስካሁን ያለሽ። ለአንቺ ብሎ ወጣትነቱን ያጣ አባት ነው እኮ ያለሽ እስካሁን። አታውቂም እንጂ መቼም ይቅር አልለውም። በልቱ። እኔ የምልሽ ቆይ ባለፈው ከላይ ከሰከሳለሁ ብለሻል ነበር እንዴ? ለምንድን ነው የማትከሸከሽው? ዘገየሽ? ምን ነው ቆየሽ እንዴ? ብትከሰከሺ ነው የምትሻለው። ለእንዳንቺ አይነቱ አይዞሽ አይባልም። ክስክስ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰቦቼ እንዴት ናችሁልኝ? ሁላችሁንም ሰላም ብያለሁ። ይህን ቪዲዮ ሁላችሁም like፣ share አድርጉልኝ። እንደዚሁም ለሁሉም ሰው እንድደርስ ፈልጋለሁ። Subscribe button ኗን እየነካችሁ ቤተሰብ አድርጉኝ፣ ቻናሌን ከፍ አድርጉልኝ። እህቴ ሀቢባ በተደጋጋሚ ቪዲዮ ስትሰራ አይቻታለሁ። ዛሬ ግን በጣም ለየት ይላለን። አባቴን መቼም አፉ አልለውም፣ መቼም ይቅርታ አለውም፣ ብሞትም ይቅር አልለውም እያለች ትገኛለች። እህቴ ሀቢባ ምን እንደደረሰባት ባላቅም፣ ነገር ግን ከአሁን በፊት ጸጉሯን ተላይታ ቪዲዮ ሰርታ አይቼ ነበረ። ድጋሜ እንደዚሁም ደግሞ በመዝሙር ቪዲዮ ስትሰራ ስታለቅስ አይቻለሁ። አንደኛ ካላህ ዘንድ የሚያስወጡን ነገራቶችን ባንጠቀም የተመረጠ ነው። ምክንያቱም ጸጉሯን በተላጨችበት ሰዓት ራሱ እኔ ለምን ወደ social media አወጣቸው እንደ ሙስሊም ብያለሁ። ዛሬ ደግሞ አባቴን ለምን እኔ ልቃወማት አልችልም፣ ግን እንደ ሰው አንዳንድ ነገር መናገር እፈልጋለሁ። አረብ ሀገር ላይ ሆናችሁ የምትሰሩ እህቶቼ ወዳጆቻችን እና ቤተሰቦቻችን በጣም ብዙ ናቸው። ነገር ግን ምድር ላይ ስትመጡ ደግሞ ቤተሰብ አልባና ቤተሰብ የሌላችሁ እንደዚሁም ደግሞ እናንተ ጤነኛ እንዳላደላችሁ በሽተኛ እንደሆናችሁ ቀጥ ብላችሁ እናንተ አረብ ሀገር ላይ ስትኖሩ የአረቦች ልጆች ጋር ስትነጋገሩ ድምጣችሁ ከፍ ይላለን። አረቦች ጋር ስትነጋገሩ ድምጣችሁ ከፍ ብሎ ስትመጡ ከበፊቱ ድምጻችሁ የአሁኑ ደግሞ በጣም ጎላ ይላል ስትናገሩም ስታወሩ ምናምን ነገር። ሁለተኛ ደግሞ አረብ ሀገር ላይ በጣም ብዙ ጫና ስለሚደርስብን ራሳችንን የሆነ መቆጣጠር እስከሚያቅተን መናገር ሰዎች አለን። ሆኖም ግን እናንተ ዘመድ የሚኖራችሁ አረብ ሀገር ላይ ቤተሰብ የምታፈሩት ብር ስትልኩና ቤተሰቦቻችሁን አለሁላችሁ እያላችሁ እድሜ ልካችሁን ስትገዘገዙላቸው ነው። ታዲያ እህቴ ሀቢባ ላይ የደረሰውን ጉዳዩ ምን እንደው ባላቅም፣ አባቷ ምን እንዳረጋት ባላቅም ወደ social media ማምጣቱ አስፈላጊ አይደለም ልል እችላለሁ። እንደ ሰው ግን ስሜቱን ለሚያውቀው ሰው ደግሞ ለመናገርም ለመፍረድም በጣም ይከብዳል። አረብ ሀገር ላይ ሆነን ወይንም ደግሞ ኢትዮጵያ ላይ ሆነን ቤተሰቦቻችንን ስንረዳቸው ስንለፋላቸው ለእነሱ በጣም እኛ መድከማችንን እንድንረዱን ወይም ደግሞ እንዲረዱን የሆነ በቃ እንዳዝኑልን ሳይሆን እንዲለወጡልን የምንፈልግም ልጆች አለን። አብሶ የገጠር ልጅ ስንሆን ብዙ ነገሮችን እናጣል። ከቤተሰብ ፍቅር ምናምን እንክብካቤ ወይንም ደግሞ ቤተሰብ ናፍቆት የሚባለውን ነገር ቤተሰብ ልጅ የተጎዳችብኝ የሚለው ነገር የለም እና አረብ ሀገር ላይ ሆናችሁ ስትኖሩ ወዳጅ አላችሁ፣ ቤተሰብ አላችሁ፣ ጓደኛ አላችሁ። ስትመጡ ደግሞ እዚህ ቤተሰብ የላችሁም፣ ገንዘብ የላችሁም፣ ጉልበት የላችሁም፣ ጤና የላችሁም። ታማችሁ ተመሰቃቅላችሁ ነው የምትመጡት። ታዲያ ወደ መሬት መታችሁ እናት አባት ለእናንተ ያላቸው ፍቅር ስታዩት እጅግ በጣም ያሳዝናል፣ ያሳብዳል። አይደለም እኔ አባቴን ይቅር አለውም፣ አይደለም እኔ ይሄን እንደዚህ አለውም ማለት ሌላም ነገር ትመኛላችሁ። ስሜቱ በጣም ከባድ ነው። ግን እንደ ሰው ደግሞ ሚዲያ ማለት እኔ ድምፄን ከፍ አድርጌ ልናገር እችላለሁ። እዚህ ጋር social media ላይ ስናገር ጨዋ ጨዋ ሊያጫውተኝ ይችላል። ቤት ውስጥ ደግሞ እንደ አይነት አህላቅ ላይኖረኝ ይችላል። ምክንያቱም ቤተሰብ ጋር ያለው ወይንም ደግሞ የኔ ልፋት የኔ ድክመት ስሜቱ በጣም ከባድ ነውና ጮክ አድርጎ ሊያናግረኝ ይችላል። ግን ሚዲያ ማለት ሚዲያ ሁሉም ሰው ይመልከትልኝ፣ ሁሉም ሰው ይይልኝ ነው። ሀቢባ ጸጉሯን ስትላጭ ወደ ሚዲያ ነው የወጣችው። ብዙ ነገር ስትሆን ሚዲያ ላይ የወጣች ነጮች ምን ለውጥ አገኘችበት? ሚዲያም ስለወጣችሁ ለውጥ የለም፣ ቤትም ሆናችሁ ቤተሰቦቻችሁ ጋር ለውጥ የለም። መጯጫሁ ግን እንደ ሰው ለመተንፈስ ስትፈልጉ ለምን ይሄን አረጋችሁኝ፣ ለምን ይሄን ሆነ ብላችሁ ቤተሰብ ጋር ትነጋገራላችሁ። ቤታችሁ ውስጥ አይደለም ቤታችሁ ወጥታችሁ social media መናገር፣ ጎረቤት ጋር ብትናገሩ ይች እኮ አብዳ ነው የመጣችው፣ ይች እኮ አባቷን እኮ እንዲህ አለች ናት። እናንተ ላይ የደረሰው ጫና ምንም አይደለም። እናንተ ላይ የሚወራላችሁ ወሬ ግን እናንተ እብድ ጤና እንደሌለሽ፣ ቤተሰብሽን እንደምትወቅሺ፣ ቤተሰብሽን እንደምትበዲ፣ ቤተሰብሽ ግን አንቺ ላይ ያደረሰብሽ ችግር ለአንቺ እንጂ ለሰዎች አይታይልሽም። ታዲያ እህቴ ሀቢባ ምን እንደደረሰባት ባላቅም ወጣ አባቴን ይቅር አልለውም። እኔ አባቴን እስከ መቼም ይቅር። አዎ ስሜትሽ ላይ ውስጥሽ ላይ የሚያም ነገር የተፈጠረብሽ ልትሆኚ ትችያለሽ። ግን ሁሉም ሰው ጤነኛ ነው ማለት አይደለም። ሁሉም አረብ ሀገር ላይ ያለች እህቴ ጤነኛ ናት። ወላሂ ስመ ወላሂ አረብ ሀገር ላይ ስንኖር ቤተሰቦቻችንን ስንረዳቸው፣ እህቴ ስምሽ ማማሩም አጠራርሽ ማማሩ ጠፋሽብኝ እኮ የት ነሽ? የቸገራቸው ሰዓት ገንዘብ ሲጠይቁሽ፣ ነገር ግን ኢትዮጵያ ስትመጪ ጉልበትሽ አልቆ ጤናም የለሽም፣ ብርም የለሽም፣ እድሜሽ ሄዷል። መውለድ ትፈልጊያለሽ፣ ማግባት ትፈልጊያለሽ። ከእጅሽ ላይ ምንም አይነት ገንዘብ የለም። ከገንዘቡ የበለጠ ደግሞ የቤተሰብ ፍቅር የለሽም። ምንድነው ያንቺ አማራጭ? ማበድ፣ መጮህ፣ መናገር። በተናገርሽው ቁጥር የሆነ በቃ የሚወጣልሽ የምተነፍሽ አይደለም፣ አይደለም ማሬ። አረብ ሀገር ላይ ተወዳጅ ነን፣ ተፈላጊ ነን እኛ። እንደውም ልንገራችሁ፣ አረብ ሀገር ላይ ስንሆን ቤተሰብ ሀገር ናፈቀኝ ከማለት አገር እዛው አረብ ሀገር ላይ በሞኩኝ የምትሉበት ነው። ኢትዮጵያ ፊታችሁን ዘወር ብላችሁ የምታኙት ገንዘብሽን በእጅሽ ይዘሽ ከሆነ፣ ቤትሽን በራስሽ ሰርተሽ ይዘሽ ከሆነ፣ ቤተሰብ ጋር የሚያገናኝሽ ነገር ከሌለ እንጂ ከዚያ የተቀረ ሀቢባ ላይ እኔ አሁን መፍረዱ ለምን አባት ሀቅ የእናት ሀቅ አይላችሁ። አረብ ሀገር ላይ ስንቀመጥ የኢማናችን ስፋት እንደዛ እየደከምን እየሰራን እንቅልፍ አጥተን መከራችንን አይተን ወላሂ የቤተሰብ ሀቅ አይደለም የጎረቤት ሀቅ አይደለም እንደ አንድ social media ላይ ተቸግረው የሚመጡትን እህቶችን ባለኝ በደሞዜ ቶሎ ደሞዜ በደረሰልኝ ደሞዜ ባይደርስም ከአንዱ አንስቼ ለነዛ ችግረኞች ለመድረስ ያለን ጉጉት ያለን ፍላጎት ኢትዮጵያ ላይ ስትመጪ ግን አይደለም ከቤተሰብ ጋር መጯጯህ፣ አይደለም ፍርድ ቤት መሄድ፣ አይደለም ቤተሰብሽ ጋር መነጋገር፣ ከራስሽ ላይ ሰላም የለም። እንቅልፍሽ አታገኝም። ቤት ውስጥ መተኛ ሳይሆን በቃ ወጥተሽ እልም ጭልም ብለሽ መሄድ ነው የምትፈልጊው። ታዲያ እኔ ግን እዚህ social media ላይ ስናገር እንደ ጨዋ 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 ጫውቶ ልናገራችሁ እችላለሁ። ቤት ውስጥ ግን የሆነ ችግር ተፈጥሮ ቤተሰቦች ጋር ተጫጫውኬ ቤተሰብ ጋር ተነጋግሬ ምናምን ሊሆን ይችላል። ስነጋገር አይደለም ቀርቶ የቤት ሰው ጋር ተነጋግሬ ጎረቤት መጥቶ ስላንቺ የሆነ በቃ ስም አውጥቶልሽ ነው የሚሄደው። እኮ አብዳ መታ ነቅላ ይች እንደዚህ ናት። ግን መናገር አለ። አሁን ቤተሰባችሁ ጋር ለምን ይሄን አረጋችሁ፣ ለምን ይሄን ሰራችሁ፣ ቤተሰብ ላይ አይደላችሁ፣ እኔ ለምን ልፋቴ ድካሜ ትያለሽ። ግን social media ደግሞ ስትሉ ሚዲያ ማለት ሚዲያ እንደው እስከ ስሙ እንኳን ሚዲያ social media እኔ ምንም ቢከፋሽ፣ ምንም ቢያምሽ፣ ምንም ቢሆነ ቤተሰቦችሽ ጫና ቢያደርሱብሽ ይህን ያህል ግን social media ላይ ወጥተሽ መናገሩ መራቆት ነው ማለት በቃ አራቆት ነኝ፣ በቃ ይሄ ባዶ ነኝ፣ ክፍተትሽን ማሳየት ለሰዎች እንደውም የበለጠ ቦታ ላይ ደርሰሽ ለአባትሽ አዎ ህመሙ ጠባሳው በጣም የሆነ የጣለብሽ ነገር ሊኖር ይችላል። ግን እንደኔ እንደራሴ ማለት የምፈልገው ወደ ሚዲያ መተሽ ከመናገር ቢያምሽም ህመምሽን ታክመሽ ቢደክምሽም ድክመትሽን አርፈሽ ጊዜሽን አግኝተሽ ራስሽን ሐክመሽ ከተሻለ ቦታ ላይ ደርሰሽ አባቴ ይሄው ከተሻለ ቦታ። አንዳንድ ጊዜ ግን መገፋት ወይም መበደል አስተማሪ ነው እንጂ ጎጂ አይደለም። ለጊዜው በጣም ይሰብራችኋል፣ ይጎዳችኋል፣ የሆነ በቃ ስብር ያደርጋችኋል። ግን ለወደፊቱ ደግሞ ምንድን ነው የሚያደርጋችሁ? እናንተን አስተማሪ በቃ ጠንካራ እናት እንድትሆኚ በአንቺ ላይ የደረሰው ወደ ልጅሽ እንዳይደርስ በቃ ልጅሽን ትሪት የምታረጊ በቃ ጅልም ቢሆን ደህና አግብተሽ የሆነ ህይወትሽን ሞቅ አድርገሽ መኖር እንደምትፈልጊ ከአሁን በኋላ በሰው ላይ ለመኖር ሳይሆን በራስሽ ለመኖር ጠንካራ ሴት ለመሆን ነው የምትሞክሪው። እና ብዙ ህዝቦች አይቻቸዋለሁ አረብ ሀገር ላይ ድክም ብለው መተው ጎዳና ላይ እኮ ሙዝ እየሸጡ ቁጭ ብሎ የምናያቸው አሉ። በቃ ፀሐይ እየመታቸው ጥብስ እያደረጋቸው ኒቃብ ለብሰው በኒቃብ ተሸፍነው ፊታቸው እየተቃጠለ በዚህ ሙቀት ላይ የሚኖሩ እህቶች አሉ። እና እነዛ እህቶች ጠጋ ብላችሁ ስትኖሩት እናንተ ደግሞ አረብ ሀገር ናችሁ ቢያንስ የተወሰነ ከእናንተ እነሱ የወረደ በጣም ምንም ነገር በቀን ገቢ የሌላቸው ሰዎች ናቸው። እናንተ ቀንም ጠብቃችሁ ወርም ጠብቃችሁ ደሞዝ ልታገኙ ትችላላችሁ። ኢትዮጵያ ላይ ግን ደግሞ ጤናቸውን አጥተው ታመው ደክመው ኡዝር ይዘው በጣም ቁጭ ያሉ ሰዎች አሉ እና እነዛን ሰዎች ብታዋቸው ደግሞ የእናንተን ታመሰግናላችሁ። ስለዚህ ቤተሰቦቼ እኔ ልላችሁ የምፈልገው ራሳችሁን በያላችሁበት ጠብቁ። ገንዘባችሁን በተቻላችሁ ለመያዝ ሞክሩ። ይህን ቪዲዮ ሁላችሁም like፣ share አድርጉልኝ። አሰላሙ አለይኩም ወረህመቱላህ።